ሜቴክ እና የኢንጂነር ስመኘው አሟሟት። ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ኢንጂነር ስመኘው በቀለ የህዳሴ ግድብ ስራ አስኪያጅነትን ሙሉ በሙሉ ጠቅልለው እንዲይዙ የተደረገው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ጥቅም አይጋፋም በሚል ተስፋ ነበር። ኢንጂነር ስመኘው ከህልፈተ ህይወታቸው ጥቂት ቀናት አስቀድሞ ስለሚመሩት ፕሮጀክት ዝርዝር ሪፖርት አዘጋጅተው እንዲያቀርቡ ይታዘዛሉ። በተመሳሳይ ጊዜ የመንግስት የልዑካን ቡድን ወደ ህዳሴው ግድብ መገናኛ ብዙሃንን ይዞ በመሄድ እንደሚጎበኝ መርሃ ግብር ይወጣል። ኢንጂነር ስመኘው ለመንግስት ለማቅረብ ለተዘጋጁት ሪፖርት ከእናት መስሪያ ቤታቸው የኤሌክትሪክ ኃይል ኮርፖሬሽን እና ከተቋራጩ ሜቴክ የፋይናንስ መረጃዎችን ለማስታረቅ ወደ ላይ ወደ ታች እያሉ በነበረበት ወቅት ከሜቴክ ቀና ምላሽ አላገኙም። አለቆች የሉም፣ ለማዘጋጀት ጊዜ ያስፈልገናል የሚሉ ምክንያቶች ተነግሯቸው ሲጠባበቁ የሪፖርት ማቅረቢያው ጊዜ ደረሰ። ሌላው ተቋራጭ ሳሊኒ የራሱን ሪፖርት አስቀድሞ አስረክቦ ነበር። ኢንጂነር ስመኘው በእጃቸው ያለውንና የሚያውቁትን የፋይናንስ መረጃ ብቻ አሰናዱ። ሪፖርቱን ለማቅረብ አንድ ቀን ሲቀራቸው በጠቅላይ ሚኒስቴሩ በኩል በርካታ መረጃ መሰባሰቡንና የህዳሴው ግድብ ስራ ከተቋረጠ ከዓመት በላይ ማስቆጠሩን መሰማቱን ደረሱበት። በሜቴክ ላይም የሙስና ምርመራ ይደረጋል፣ ኢንጂነር ስመኘውም ከኃላፊነታቸው እንደሚነሱ ውሳኔ ላይ መድረሱን ሰምተዋል። ይልቁንም ለምርመራ የሚያስፈልጉ ቁልፍ መረጃዎችን እንዲሰጡ እንደሚጠበቁ ተነግሯቸዋል። የሜቴክ አመራሮች ኢንጂነር ስመኘው መረጃ እንዳያገኙ ከመከላከል ባለፈ መንግስት ሊያደርገው ባሰበው ምርመራ እንዳይተባበሩ ጫና ከመፍጠርም ሙከራ ሲያደርጉ ነበር። ኢንጂነር ስመኘው በቀለ ሐምሌ 19 2010 ዓ.ም መስቀል አደባባይ መኪናቸው ውስጥ ሕይወታቸው አልፎ ተገኝቶ ነበር። አጣብቂኝ ውስጥ የወደቁት ስመኘው ራሳቸው ማጥፋታቸውን ፖሊስ አደረኩት ባለው ምርመራ ገልጿል። የህዳሴው ግድብ ዋና መሐንዲስ የነበሩት ኢንጂነር ስመኘው በቀለ ባልታወቀ መልኩ ተገድለው ከመገኘታቸው አስቀድሞ በጣሊያኑ ተቋራጭ ሳሊኒ እና በመከላከያ ብረታ ብረትና ኢንጂነሪንግ ሜቴክ መካከል የከረረ አለመግባባት እንደነበር ይፋ ሆኗል። ሳሊኒ በሜቴክ ዝርክርክ አሰራር ከፍ ያለ የገንዘብ ኪሳራ ደርሶብኛል ብሏል። ሳሊኒ የደረሰበት የኪሳራ መጠን 350 ሚሊዮን ዩሮ ያህል እንደሆነ ይናገራል። ኢንጂነር ስመኘው በቀለ የተገደሉት የፕሮጀክቱ ባለቤት የኤሌክትሪክ ኃይል ኮርፖሬሽን የውል ማስተካከያ አድርጎ ችግሮቹን ለመፍታት ጥረት እያደረገ በነበረበት ወቅት ነው። የግድቡን የሲቪል ስራ የጣሊያኑ ሳሊኒ ኢምፔሪዮሎጂ፣ የሃይድሮ ሜካኒካል ማለትም የውሃ መተላለፊያ፣ የግድቡን በሮች የመሳሰሉት የሀገር ውስጡ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ አምርቶ እንዲገጥም፣ የኤሌክትሪኮ ሜካኒካል ማለትም ግድቡ ኃይል እንዲያመነጭ የሚያስችሉት እንደ ተርባይን ያሉ አካላትን የፈረንሳዩ ፍራንሲስ ተርባይን አምርቶ የጣሊያኑ ኤሌክትሮ ኮንሰልት እንዲገጥመው ውሉን ደግሞ ሜቴክ እንዲያስተዳድረው ስምምነት ነበር። ይሁንና ግድቡ በግንባታው ከተጀመረ 7 ዓመት አልፎት በመጀመሪያዎቹ ሁለት ተርባይኖች እንደተባለው ኃይል ሊያመነጭ ቀርቶ ውሃን የመያዝ አቅም ላይ እንኳን መድረስ አልተቻለም። ይህ መጠነ ሰፊ መጓተት በሳሊኒና ሜቴክ መካከል እርስ በርስ ንትርክ አምጥቷል ብለውናል ጉዳዩን የሚያውቁት ምንጮች። ግድቡ 16 ተርባይኖች የሚኖሩ ሲሆን ከዚህ ውስጥ ሁለቱ በቅርብ ኃይል እንዲያመነጩ ታስበው በቅድሚያ እንዲገጠሙ ተደርጓል። ተርባይኖቹ የመግጠሙ ስራ የጣሊያኑ ኤሌክትሮ ኮንሰልት በኩል የተከናወነ ሲሆን ተርባይኖቹ እንዲሰሩ የሚያደርገውን ኤሌክትሪኮ ሜካኒካል ስራ ማከናወን የሜቴክ ድርሻ ነው። አሁን ተገጥሞ ኃይል ለማመንጨት ዝግጁ ናቸው የተባሉት ሁለት ተርባይኖች የቴክኒክ እክል ገጥሟቸው የተደረገው ሙከራ እንዳልተሳካ ፕሮጀክቱን የሚከታተሉ የመንግስት ስራ ኃላፊዎች በቁጭት ይናገራሉ። በመገናኛ ብዙሃን በተደጋጋሚ የኃይል ማመንጨት ከ11 ወራት በፊት እንደሚጀምር ሲገለጽ ቆይቷል። የተፈጠረው የቴክኒክ እክል በቀላሉ መስተካከል የሚችል መሆንና አለመሆኑን መተንበይ እንደሚያስቸግር፣ አሁን ግን ፕሮጀክቱ ከ2 ዓመት በፊት ወደ ነበረበት ደረጃ ላይ እንደመለሰው እየተነገረ ነው። በጉዳዩ ላይ ቁጭት ያደረባቸው የውሃ መስኖና ኤነርጂ መስሪያ ቤት ሰራተኞች ጉዳዩ በጠቅላይ ሚኒስትር አብይ አህመድ ትኩረት እንዲሰጠው ግፊት እያደረጉ መሆኑን ሰምተናል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የካቢኔ አባላት በፕሮጀክቱ ላይ በተፈጠረው እክልና የአሰራር ብልሹነት ማዘናቸውን፣ ጉዳዩ ከዚህ በኋላ በብልሃት መከናወን እንዳለበት ስምምነት መኖሩን ተገንዝበናል። ሳሊኒ እኔ የሲቪል ስራውን በፍጥነት ብሰራም ሜቴክ በየሲቪል ስራው አምርቶ መግጠም ያለበትን የሃይድሮ ሜካኒካል አካላት በጊዜው ማድረስ ባለመቻሉ ስራዬ ተጓቷል ይላል። ሜቴክ ደግሞ የሳሊኒን ትችት ያስተባብላል።
የጣሊያኑ ሳሊኒ ኢምፔሪዮሎጂ ግድቡ ሲጀመር የሲቪል ስራውን ብቻ ሳይሆን የሃይድሮም ሆነ ኤሌክትሪኮ ሜካኒካል ስራዎች የመውሰድ ጽኑ ፍላጎት ነበረው። አጠቃላይ ኮንትራቱ ለብቻው ስላልተሰጠው ገና ከጅምሩ ደስተኛ አልነበረም። አሰሪው መንግስት ደግሞ ሳሊኒ ቅሬታውን የሚያቀርበው ቀድሞ ሜቴክ የተሰጠው ውል ይፈልገው ስለነበር የጥቅሙ ጥያቄ ነው በሚል ጉዳዩን እያጣራ ውሳኔ የሚሰጥ ቡድን በውሃና መስኖ ኤሌክትሪክ ሚኒስቴር መሪነት እንዲቋቋም አድርጎ ነበር። በሂደት ሲታይ ግን የሳሊኒ አቤቱታ የጥቅም ሳይሆን ሜቴክ ላይ የሚታይ ከፍተኛ የአቅም ክፍተት መሆኑ በግልጽ ታይቷል። ለዚህም የሳሊኒንና የሜቴክን የስራ አፈጻጸም በማነጻጸር ማየት ይቻላል። 1.8 ኪሎ ሜትር የጎን ስፋትና 145 ሜትር ቁመት ያለው ዋናው የግድቡ አካል የሲቪል ስራ በሳሊኒ የሚሰራ ሲሆን፣ ዋናው ግድብ የተጠቀሰው ስፋትና ቁመት እንዲያገኝ 10.1 ሚሊዮን ሜትር ኪዩብ roller compact concrete፣ ጥቅጥቅ ኮንክሪት ማለት ነው፣ መሞላት አለበት። ሳሊኒ ከዚህ ውስጥ ከ8 ሚሊዮን ሜትር ኪዩብ ኮንክሪት ከሞላ 2 ዓመት ሊሆነው ነው። ይህ ያለ ጨረታ ስራውን በማግኘቱ ጥያቄ የሚያነሱትም ቢኖሩም የስራ ፍጥነቱን ማሳየቱ ግን አይካድም። 5.2 ኪሎ ሜትር የጎን ስፋትና 50 ሜትር ቁመት ያለው በግድቡ በስተግራ በኩል ያለው አቃፊ ወይንም saddle dam ግንባታን በጥሩ ሁኔታ ተሰርቷል። በሲቪል ስራው ላይ ይህ ሁሉ ይሰራ እንጂ ግድቡ ኃይል ማመንጨት ብቻ ሳይሆን ውሃ ለመያዝ አልበቃም። ከጥቂት ዓመታት ወዲህ ግድቡን ደጋግሞ ላየ ከአንዱ ጉብኝት ቀጣዩ ጉብኝት ላይ የግንባታ ለውጥ አላየም። ሳሊኒ ዋናውን ግድብ ከግራና ከቀኝ በኩል የሚፈልገውን ከፍታ ላይ አድርሶታል። የዋናው ግድብ መካከለኛ ክፍል ግን ከግራና ቀኞቹ በጣም ዝቅ ብሎ መታየት ከጀመረ ዓመታት ተቆጠሩ። እዚህ ክፍት ቦታ ላይ የሲቪል ስራ እንዲቀጥል ውሃን ወደ ኃይል ማመንጫ እንዲልክ የሚያስችል water intake ያሉ የሃይድሮ ሜካኒካል አካላት መተከል ያለባቸው። የዚህን አካል ስራ ሜቴክ አጓቶታል። እዚህ የግድቡ አካል ውስጥ የሚገጠሙ የውሃ ማስተንፈሻ culvert ና bottom outlet አካላት ተጓተው ነበር። ሜቴክ ያመረታቸውና ግድቡ ላይ የሚገጠሙ በሮች አበያየዳቸው ሙሉ ጥንካሬ የላቸውም ብሎ ሳሊኒ ቅሬታቸውን አቅርቦ ነበር። ከብየዳ አንጻር penstock ወይም ውሃ ማስወንጨፊያ አካላት ሳሊኒ ቅሬታውን በሜቴክ ላይ አቅርቧል። Penstock ላይም የብየዳ ብቻ ሳይሆን የፍጥነት ችግሩም ከፍተኛ ነው። እነዚህ በግድቡ የታችኛው ገጽታ ላይ ውሃው ኃይል እንዲኖረው አድርገው የሚያስወነጭፉት penstock ኦች በተርባይኖቹ ቁጥር ስር 16 ያስፈልጋሉ። ሆኖም ሜቴክ ሁለቱን አምርቶ መጨረስ እንኳን ፈተና ሆኖበታል። Radial gate የሚባሉት ሁለት ግዙፍ በሮች አቃቂ በሚገኘው የሜቴክ ቅርንጫፍ ፋብሪካ ተመርተው ሊወጡ አልቻሉም። አሁን አንዳንድ ስራዎች ሜቴክ ራሱ ለሶስተኛ አካል ሰጥቻለሁ እያለ ነው። በሁለቱ የግንባታ ተቋራጮች መካከል ያለው የአቅም ልዩነት ብቻ ሳይሆን ውዝግቡም እየተከራረ ሄዶ ስራው ማከናወን የሚያስቸግርበት ደረጃ ላይ ደርሷል። ሜቴክ በተለያዩ ወታደራዊ የስራ ኃላፊዎቹ በኩል ሳሊኒንና የኤሌክትሪክ ኃይል ኮርፖሬሽን እስከ 1 ቢሊዮን ብር ክፍያ አልፈጸማችሁልኝም፣ ሳሊኒ ሊይዘኝ አይገባም የሚሉ የቅሬታና ማስጠንቀቂያ ደብዳቤዎችን ሲጽፍ ሰንብቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በግድቡ ዙሪያ ያሉ ችግሮችን ለመፍታትና መዋቅራዊ ማሻሻያ ለማድረግ ሲሞክር ነበር። የኤሌክትሪክ ኃይል ኮርፖሬሽንና ሜቴክ ኃላፊዎች በአዲሱ በመተካካት ለውጥ ለማምጣት ተሞክሯል። በመሃል ኢንጂነር ስመኘው በቀለ መገደላቸውን ሂደቱ አጓቶታል። ሜቴክ ለዓመታት ለፈጸመው ምዝበራ ኢንጂነር ስመኘውን በቀላሉ ማግባባትና ዝም ማሰኘት ችሎ ነበር። ኢንጂነር ስመኘው በተደጋጋሚ ሜቴክ ስራውን መስራት እንደተሳነው ለመስሪያ ቤታቸው ሪፖርት አድርገዋል። መረጃው ከጥቂት ኃላፊዎች ውጭ እንዳይወጣ ይጠነቀቁ ነበር። የህዳሴው ግድብ ፕሮጀክት መጀመሪያ ላይ ሁለት ስራ አስኪያጆች ነበሩት። የእሳቸው ህልፈተ ሕይወት ተከትሎ የግድቡን ስራ አስኪያጅነት በጊዜያዊነት የኢንጂነር ስመኘው ምክትል በነበሩት ኤፍሬም ወልደ ኪዳን ሲመራ ከቆየ በኋላ በቅርቡ ዋና ስራ አስኪያጅ አቶ ክፍሌ ሆራ ማግኘቱ ይታወቃል። የህዳሴው ግድብ ዋና ስራ አስኪያጅ ሆነው የተሾሙት አቶ ክፍሌ ሆሮ ሜቴክ ኤሌክትሪኮ ሜካኒካል ስራ መስራት የለበትም በማለታቸው ከግድቡ ኃላፊነታቸውን ተባረው የነበሩ ናቸው። አቶ ክፍሌ ሆራ ለህዳሴው ግድብ ግንባታ ሂደት አዲስ አይደሉም። ይልቅስ የግድቡን ግንባታ በበላይነት ሲመሩም የነበሩ ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በኢትዮጵያን አቆጣጠር በ2003 ዓ.ም ሲጀመር ኢንጂነር ስመኘው ብቻ አልነበሩም የፕሮጀክቱ ስራ አስኪያጅ። እንዲያውም የግድቡ ፕሮጀክት ሁለት ስራ አስኪያጆች ነበሩት። ኢንጂነር ስመኘው የግድቡን የሲቪል ስራ በስራ አስኪያጅነት፣ አቶ ክፍሌ ሆሮ ደግሞ የግድቡን የኤሌክትሪኮ ሜካኒካል ስራዎች በስራ አስኪያጅነት እንዲከታተሉ ተመድበዋል። አቶ ክፍሌ በስራ አስኪያጅነት ከአንድ ዓመት በላይ ሰርተዋል። ሆኖም ትንሽ ቆይቶ የህዳሴውን ግድብ የኤሌክትሪኮ ሜካኒካልና ሃይድሮ ሜካኒካል ስራዎችን ማን ይስራው የሚለው ጉዳይ ትልቅ አጨቃጫቂ ጉዳይ ሆኖ ብቅ ይላል። ያኔ የሲቪል ስራውን ያከናውን የጀመረው ሳሊኒ ኢምፔሪዮሎጂ የኤሌክትሪኮ ሜካኒካሉ ስራ እንዲሰጠው በእጅጉ ቢፈልግም በወቅቱ ጠቅላይ ሚኒስትር መለስ ዜናዊ ትዕዛዝ የተቋቋመው የብረታ ብረት ኢንጂነሪንግና ኮርፖሬሽን ሜቴክ ስራውን ይውሰደው የሚል ሀሳብ ይቀርባል። ህዳሴው ግድብ ሲጀመር ግን ሜቴክ ገና ከተመሰረተ አንድ ዓመቱ ነው። የግድቡ ኤሌክትሪኮ ሜካኒካል ስራዎች ስራ አስኪያጅ አቶ ክፍሌ ታዲያ ለሜቴክ ኮንትራቱን መስጠት የለበትም ሲሉ በጽኑ ተቃውሞ እንደነበር ዋዜማ ያገኘው መረጃ ያሳያል። የእሳቸውንና ሌሎች ለፕሮጀክቱ ቅርብ የነበሩ የስራ ኃላፊዎችም ልምድና ብቃት ለሌለው ሜቴክ ውሉ ሊሰጠው አይገባም የሚል አቋም ይዘዋል። በአቶ ክፍሌ ሆሮ የከረረ ተቃውሞ ያልተስማሙት አለቆቻቸው የሜቴክን ጥቅም ለማስጠበቅ ሲባል ከኃላፊነታቸው እንዲነሱ አድርገዋቸዋል። ኢንጂነር ስመኘው ሁለቱንም ስራ ደርበው የህዳሴውን ግድብ ፕሮጀክት ስራ አስኪያጅነት ይዘው ህይወታቸው እስካለፈበት ጊዜ ቀጥለዋል። የእሳቸው ህይወት ሲያልፍ ታዲያ አቶ ክፍሌ ሆሮ ከነበሩበት የግል ስራ ተጠርተው የግድቡን ስራ በስራ አስኪያጅነት እንዲመሩ ተደርገዋል። ሜቴክ በአዲስ አለቆቹ እየተመራ ከግድቡ ስራ እየተቀነሰ ሲመጣ አቶ ክፍሌ ሆሮ ደግሞ ወደ ግድቡ ተመልሰዋል። ታዲያ በሰፈሩት ቁና መሰፈር አይቀርም እንደሚባለው እነዚህ ግፈኛ የሜቴክ ጄኔራሎች የሜቴክ ምርት በሆነ ካቴና ተጠፍረው ወደ አዲስ አበባ ገብተዋል። ትግራይ የሌቦች፣ የወንበዴዎች፣ የአልቅቶች፣ የደመጣጮች፣ የሀገር ሻጮች፣ የሰው ስጋ በሊታዎች መደበቂያ ዋሻ አትሆንም። ትግራይ መሽገው ያለ ልክ ከአቅማቸው በላይ ሲንቦጣረሩ የከረሙት ሁለቱ አደገኛ ወንበዴዎች ሚኒሻ ክንፈና ተክለ ብርሃን በትላንትናው ዕለት በወልቃይት አማሮች በማይካድራ ትግራይ መሽገው ያለ ልክ ከአቅማቸው በላይ ሲንቦጣረሩ የከረሙት ሁለቱ አደገኛ ወንበዴዎች ሚኒሻ ክንፈና ተክለ ብርሃን በትላንትናው ዕለት በወልቃይት አማሮች በማይካድራ በቁጥጥር ስር መዋላቸው ይታወሳል። እነዚህ ምላስ ብቻ የሆኑ ወፈፌ ቢጫ ወባዎች የተያዙት ደግሞ በቀን በብርሃን ከነገደ አማራው ሰርቀው ለጸብ ያመቻቻቸው ዘንድ ወደ ትግራይ ባከለሏትና የብዙ የወልቃይት አማሮች አርደው 27 ዓመት ሙሉ ለአጋንንታቸው መስዋዕት ባቀረቡበት በወልቃይት ምድር መሆኑ እጹብ ድንቅ የፈጣሪ ስራ ከማለት በቀር ሌላ ምን ይባላል? ሌቦቹ ወደ ሱዳን ጠጠው ሊሉ የነበሩት ደግሞ ንብረትነቷ አቶ አማን ሽኩር በተባለ ግለሰብ ባለቤትነት በተመዘገበች በደቡብ ክልል መለያ ኮድ 41403 የሆነ የታርጋ ቁጥር በለጠፈች የግለሰብ መኪና እንደነበርም ተነግሯል። የትግራይ ሕዝብ እንደማይሸሽጋቸው የገባቸው ሁለቱ ቢጫ ወባዎች ከትግራይ ክልል ተነስተው በወልቃይት በኩል አድርገው ወደ ሱዳን ለማምለጥ ሲንጦለጦሉ ያዘ ነው የተነገረው። ነገር ግን ወባዎቹ ያሰቡበት ቦታ ሳይደርሱ የኢትዮጵያ አምላክና የአማራ ግፍ በአማራ ወታደሮች እጅ ጣላቸው። መቼም አጼ ቴዎድሮስ ይህን ጉድ ቢሰሙ እንዴት እንደሚስቁ ሳስበው እኔ ራሴ ፍርፍር መብላት ያምረኛል። አሁን እነዚህ ዱቅ በሉ ማፊያ ሚኒሻ ጀነራሎቹ፣ ፈርጣጭ ወንበዴ ሌቦቹ አቶ ክንፈ ዳኛውና ተክለ ብርሃን በሀገር መከላከያ ሰራዊት ካምፕ ውስጥ እስር ላይ ቆይተው በአሁኑ ሰዓት አዲስ አበባ ውስጥ ገብተው ወደ ማረሚያ ቤት አቅንተዋል። ሌቦቹ በተያዙ ጊዜም አንድ አቅማዳ ሙሉ የአሜሪካ ዶላርና 3 አቅማዳ ሙሉ ባለ 100 ብር ኖት የኢትዮጵያ ብር አብሮ በቁጥጥር ስር ውሏል። ሌቦቹ የሚሊሻ ጀነራል ተብዬዎች ደመጣጭ ወንጀለኛ ወንበዴዎች የሆኑት ክንፈ ዳኘውና ተክለ ብርሃን ውሃ ውስጥ የገባች አይጥ መስለው ሜቴክ ባመረተው የብረት ካቴና ታስረው ትላንት ከቀኑ 10 ሰዓት ላይ ወደ አዲስ አበባ በመግባት ከአብሮ አደግ ሌቦች ጓደኞቻቸው ጋር ተቀላቅለዋል። ትግራይ የሌቦች፣ የወንበዴዎች፣ የአልቅቶች፣ የደመጣጮች፣ የሀገር ሻጮች፣ የሰው ስጋ በሊታዎች መደበቂያ ዋሻ አትሆንም። አሁን መንግስት እየተመከረ ያለው ሌቦቹን ከተደበቁበት የትግራይ ምድር ሲሆን በጸባይና በፈሊጥ ካልሆነ ደግሞ በሚገባቸው ቋንቋ እኔ ነኝ ባለ የመከላከያ ፍልጥ እየዠለጡ ወገብ ዛላቸውን እየቆመጡ እንደ ፍየል እየነዱ ማውጣት ነው። ከእንግዲህ ወዲህ በጨዋው በሃይማኖተኛው እስካሁን ከአህያና ከከብት ጋር እየተጋፋ ውሃ ከሚጠጣው በአሜሪካና በካናዳ የሴፍቲኔት ስንዴ ህይወቱን የሚገፋው ኢትዮጵያዊ ትግሬ ስም መነገድ ካካ ነው ሊባል ይገባል። እፉ ነው ይፋጃልም ሊባል ይገባል። ነገር ግን ይህንን ሁሉ እያየና እየሰማ በትግሬ ስም የሚነግድ ወፈፌ ካለ ልኩን ማሳየት የትግሬዎቹ የራሳቸው ስራ መሆን ብቻ የለበትም ባይ ነኝ። እሺ ድሮስ ድሮስ የትግራይ ህዝብ አጅሬ ህወሓትን ፈርተው ነው እንበል። አሁን ህወሓት እንደ ጤዛ ተነነና በካንሰር ተይዛ ማቃ መተንፈስ አቅቷት በአጥንቷ እየሄደች መሆኑን እያየ ሀገር ምድሩ ሁሉ ከነሱ ጎን ቆሞ ሳለ አሁንም ከሙታን ጋር ማዘጥዘጥ ምን የሚሉት በሽታ ነው? እኔ በበኩሌ ያ የማውቀው ሃይማኖተኛው ትግሬ እንዲህ ለወንጀለኛ ይከራከራል፣ ሽንጡንም ይዞ ይሟገታል ብዬ አስቤም አልሜም አላውቅም። በጭራሽ አቡነ አረጋዊ ምስክሬ፣ በጭራሽ ስላችሁ የታቦተ ጽዮን መቀመጫ መንበር የሆነች ሀገር ምን አይነት ሌባ የሌባ መንጋ ተፈጠረባት በአባጃሌው። ኦሆይ ጉድ እኮ ነው። እናም በሃይማኖተኛው የትግራይ ህዝብ ስም የምትነግዱ ቀለብተኛ አክቲቪስቶች አደብ ማስገዛት ቀጣዩ የኢትዮጵያን ተግባር ይሁን ብለናል። ሻሎም ሰላም። ምንጭ ዋዜማ ራዲዮ።